መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 6 ቁጥር 19 እስከ 20 ላይ በምናይበት ጊዜ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይለናል። ይህንን ቃል የጨለማና የሞት ከተማ ለሆነችው ለቆሮንቶስ ብርሃነ ዓለም ቅዱስ ጳውሎስ በዋጋ መገዛታቸውን ያስተውሉና ይረዱ ዘንድ ጻፈላቸው። ኃጢአት በገሃድ የሚሰራባት ቆሮንቶስ፣ በቆሮንቶስ ውስጥ ያሉት ሰዎች አካሄዳቸውን ከእግዚአብሔር ጋር ያላደረጉ፣ ስለ ሰማያዊ ነገር ተስፋ የማያደርጉ፣ ምድራዊ ሕይወትን ብቻ የሚያስተናግዱ፣ ዓለማዊ ኑሮ ላይ ያነጣጠሩ ሰዎች ናቸው። ዛሬ እንብላ፣ ዛሬ እንጠጣ፣ ዛሬ እንዝናና፣ ዛሬ እንጨፍር፣ ጊዜያችን ይህች ናት፣ ከዚህ በኋላ ይህንን ጊዜ አናገኝም ብሎ በኃጢአት ዳንኪራ የሚጨፍሩና የሚዘሉ አካሄዳቸውን ከእግዚአብሔር ጋር ያላደረጉት ናቸው። በዋጋ መገዛታቸውን ያላስተዋሉ ናቸው። ክርስቶስ በከበረ ደሙ ፈሳሽነት የዋጃቸው መሆናቸውን ያልተረዱ ናቸው። ስለዚህ የተከፈለላቸውን ዋጋ ስላልተረዱ፣ ስላላወቁ፣ ለእነርሱ ሲል የፈሰሰውን ደሙን ስላልተመለከቱ ብርሃነ ዓለም ቅዱስ ጳውሎስ እንዲመለከቱና እንዲረዱ በክርስትና ሕይወት ጸንቶ እንዲኖሩ በእምነት ስር ሰዶ ኃጢአትን ትቶ በደልን ትቶ እርኩሰትን ትቶ በቅድስና ሕይወት እንዲራመዱና እንዲጓዙ ሲፈልግ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ማለት። ዛሬ ላይ ክርስቲያኖች እኛ ቆመን የምንራመደው ዋጋ ስለተከፈለልን ነው። ጤናችን የተጠበቀው ክርስቶስ ስለታመመልን ነው። የተራብን የጠገብነው ክርስቶስ ስለተራበልን ነው። የተጠማነው የረካነው እነሆ ክርስቶስ ለእኛ ሲል ስለተጠማ ነው። ያም ብቻ አይደለም፣ ከቁስላችን የተፈወስነው ክርስቶስ ስለቆሰለልን ነው። ከወደቅንበት የተነሳ ነው። 17 ክንድ እርጥብ መስቀልን ተሸክሞ ክርስቶስ ኢየሱስ ስለኛ ወድቆ እኛን ስላነሳን ነው። ከወደቅንበት ላነሳን ለሰራዊት ጌታ ለቅዱስ እግዚአብሔር ክብርና ምስጋና ይግባው። እሱ እኛ ክርስቲያኖች እንኳን ሀብት ንብረታችን ይቅርና እንኳን የወለድናቸው ልጆቻችን ይቅርና የምንመካባቸው የምንታመንባቸው ወዳጅና ዘመዶቻችን ይቅሩና የራሳችን ነው ብለን እኛ የምናምነው ነገር ይቅርና እኛ ራሳችን የእግዚአብሔር ነን። የእግዚአብሔር ነን። የእግዚአብሔር ስንሆን ምናልባት ልንራብ እንችላለን። ተርበን አንቀርም፣ እግዚአብሔር ያጠግበናል። ልንጠማ እንችላለን፣ እንረካለን። ልንራቆት እንችላለን። ከእግዚአብሔር ጋር ስንሆን ግን እንለብሳለን። ወዳጅ ዘመድ ልናጣ እንችላለን። ወዳጅና ዘመድ ላጣን ለኛ ከወዳጅም በላይ እውነተኛ ወዳጅ፣ ከዘመድም በላይ እውነተኛ ዘመድ፣ እረኛ እንደሌላቸው በጎች ያልተወን እውነተኛ እረኛ የድንግል ማርያም ልጅ ኢየሱስ ክርስቶስ እርሱ ነው። ነፍሱን ስለ ወዳጆቹ አሳልፎ የሚሰጥ እውነተኛ እረኛ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም።
በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ካለ በኋላ ዳዊት ምን ይላል መሰላችሁ? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። የሞትና የሕይወትን ቁልፍ የያዘ፣ የሞትና የሕይወት ባለቤት የሆንከው አንተ ከኔ ጋር ነህ። ስለዚህ ምንም አልፈራም። ክርስቶስ ከአንተ ጋር ካለ ክፉ አትፍራ። አስተውሎ ክርስቲያኖች፣ ምንም የሚያስፈራ ነገር የለም። ምንም የሚያስደነግጥ ነገር የለም። ለምን? ሁሉን ቻይ፣ የሚሳነው ነገር የሌለው እግዚአብሔር ካንተ ጋር ነው። ልንረዳ ይገባል። ይሄን ልናስታውስ ይገባል። ይሄን